ጤና ይስጥልን፣ እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ ጃን ተከል ሚዲያ ነው። በዛሬው ፕሮግራማችን ሁለት አጠር አጠር ያሉ ርዕሶችን ወደ እናንተ ይዘን ቀርበናል። የቅማንት ሕዝብ የመብት ጥያቄ አስመላሽ ኮሚቴና የፌዴራል መንግስት ግንባር ለግንባር እንዲሁ ተገናኝቶ መነጋገራቸው ተነገረ። የቅማንት ሕዝብ የመብት ጥያቄ አስተባባሪ ኮሚቴና ከፌዴራል መንግስት ጋር በህዝቡ የመብት ጥያቄና በወቅታዊ ችግሮች ዙሪያ እንደተወያዩ ተነገረ። ዘመናትን ባስቆጠረው የቅማንት ሕዝብ ትግል በርካታ በዋጋ የማይተመን የህይወት የንብረት ውድመት አድርሷል። የዚህን ህዝብ የመብት ጥያቄ ለማስጣል በወጠኑት ሴራ መሰረት የማይከፈል መስዋዕትነት ለመከፈል አስገዳጅ ሆኗል። እስካሁን ለተከፈለው ዋጋ አንበሳውን ድርሻ የሚወስደው ከላይ እስከታች ተንሰራፍቶ የቆየው የክልሉ ጽንፈኛ ኃይል እንደሆነ ይነገራል። ሰኔ 2 2014 ዓ.ም የፌዴራል መንግስትና የብሔረሰቡ ተወላጆች ግንባር ለግንባር እንዲገናኙ የማህበረ ስላሴ አባቶች ጥረት ሲያደርጉ በቆዩት መሰረት ተገናኝተው እንደተነጋገሩ የወጡ መረጃዎች ያመላክታሉ። በነበረውም ውይይት ወጥተው በረሃ ለበረሃ ሲንገላቱ የቆዩ የብሔረሰቡ ተወላጆች ወደ የቀያቸው እንዲመለሱና የህዝቡ ጉዳይም በቀጣይ በጥምር ኮሚቴው እንዲመራ የሚለው አቅጣጫ እንደተቀመጠ እየተነገረ ነው። የብሔረሰቡ የመብት አስመላሽ ኮሚቴ በተደጋጋሚ እየተሳደደ በምህረት ስም ሲመለስ እንደቆየ ይታወቃል። በ2011 ዓ.ም በተመሳሳይ ሲሳደድ የቆየው የብሔረሰቡ አስተባባሪ ኮሚቴ ሲመለስ የተቋቋመ ጥምር ኮሚቴ ነበር። ያ የጥምር ኮሚቴ ብዙ እንደሚሰራ ችግሩንም እንደሚፈታ ሲጠበቅ በሴረኞች ኃይል ተጠልፎ መንገድ ላይ እንዲቀር ተደረገ። አሁንም የአካል የጀመረውን ስራ እንዲቀጥል የሚል አቅጣጫ እንደተቀመጠ ነው እየተነገረ ያለው። ይህን ጉዳይ በቅንነት የማይመለከተው ቀደምት ሴረኛ ቡድን ዛሬም ተመሳሳይ ስሜት እያንጸባረቀ እንደሆነ ተመላክቷል። ግንቦት 28 2014 ዓ.ም በሌንጫ ማርያም ሁለት አርሶ አደሮች የመንግስት ልዩ ኃይል ነኝ በሚለው ቡድን ተገደሉ። ዘመነ ደምሴ በሪሁንና ድግስ አወቀ የሚባሉ ሁለት አርሶ አደሮች የተገደሉት ሽፍታ መስሎ ወደ ጫካ በወጣ ኃይል ነው። ከብት ሲጠብቁ የነበሩ እረኞችን የማፈን ሙከራ እንዳደረጉና እረኞችም ሽፍታ እንዳፈናቸው አሳወቁ። ሟች አርሶ አደሮችም ከብት ከዝርፊያ ለማስጣል ሲደርሱ ይህ ኃይል በቀጥታ ተኩስ ከፈተባቸው። ከተወሰነ የተኩስ ልውውጥ በኋላ የመንግስት ኃይል መሆናቸውን በቀበሌው በኩል አሳውቀው አርሶ አደሮችም ትጥቃቸውን እንዲያወርዱ እንዳስደረጉ መረጃዎች ያትታሉ። የቀበሌው ሊቀመንበር ስልክ ደውሎ ትጥቃቸውን እንዲፈቱና እጅም እንዲሰጡ አደረገ። አርሶ አደሮቹም የተባለውን በቅንነት ሲፈጽሙ ይኸው ኃይል መሳሪያውን አስወርዶ እጃቸውን ተሰጡ በኋላ እንደገደላቸው የመረጃ ምንጫችን ገልጿል። ውድ የፕሮግራማችን ተከታታዮች፣ የዛሬው ፕሮግራማችን በዚህ ይጠናቀቃል። በሚቀጥለው በሌላ ፕሮግራም እስከምንገናኝ በደህና ቆዩ እንሰናበታለን።